እና በእናታችን በኩል በጣም እንደነገርኳችሁ ጠንካራ እናት ነው ያሳደገችኝ። አምስት ልጆችን ለብቻዋ ነው ያሳደገችው እና እዚህ ላይ ለመቆሜ ዋጋ ከፍላልኛለች። ትምህርት ቤት ውስጥ everywhere perform ማድረግበት ቦታ ምናምን ድሮ ላይ አሁን የምቆምበትን ቦታ ትተነብይልኝ ነበርና።
ኧረ ተይ። እኔ ቤተልሔም ሸረፈዲን እባላለሁ። አብዛኞቻችሁ የምታውቁኝ ወይም ሁላችሁ የኛ የቴሌቪዥን ድራማ ላይ ነው።
እኔ ብሌን አለም እባላለሁ። በየኛ ተከታታይ ቴሌቪዥን ድራማ ላይ የሎሚን ገጸ ባህሪ ነው የምጫወተው እና እኔና ቤትዬ ዛሬ ጥያቄዎቻችሁን ለመመለስ እዚህ ያለን፣ አብራችሁን ቆዩ። ስለ ገጸ ባህሪያችሁ ንገሩ።
የእኔ ገጸ ባህሪ ሀና ትባላለች። አብዛኛው ባህሪዋ ከኔ personality ጋር ይመሳሰላል። በጣም ደስ የምትል ልጅ ነች። ቁም ነገረኛ ናት፣ ጎበዝ ናት፣ ታታሪ ናት፣ ድምፃዊ ናት።
ይሄን ሁሉ ነኝ እያልሽ ነው። በጣም ቁም ነገረኛ
በጣም ደስ ነኝ እና ገጸ ባህሪዋም ይሄንን ትመስላለች።
የእኔ ገጸ ባህሪ ደግሞ ሎሚ አንደኛ ጸጉር መስራት ትወዳለች እና ጎበዝ ነኝ።
ጸጉር ስትሰራ።
ጥርጥር የለውም። ተናገሪልኝ።
አዎ፣ በጣም ጎበዝ ናት።
ጸጉር በጣም ነው መስራት የምችለው። የእኔ character አስተዋይ ነች፣ በጣም በጣም wise ነች፣ የተረጋጋች፣ መላ የምታመጣ አይደል?
እውነት።
እሷም አብራኝ ትሰራለች እና ብዙ ችግሮች ያጋጥሟታል። ችግሮቿን ታሸንፋለች እና ተመሳሳይ በቃ ከኔ ጋር አንድ አይነት። ድራማው ላይ የሚያጋጥመኝ ታሪክ በህይወቴ እያጋጠምኩት ነበር ምናምን፣ like ሎሚ ቤት ለቀሽ ውጪ ምናምን ትባላለች እና እንደዛ አይነት ታሪክ እኔም ህይወቴ ውስጥ like እዛም ተብዬ እዚህ መጥቼ እየተወንኩ ነበር ምናምን እና የሆነ ጊዜ ተመሳሳይ ሆኖብኝ ቤት ልቀቂ፣ የገዛ አክስቴ ቤት ለቀሽ ውጪ ምናምን ብላኝ እሺ በቃ ብዬ እዛም ስተው እናት like ማልቀስ ምናምን ምንም አይከብደኝም ነበር።
የሁለታችሁ ቀረቤታ ምን ያክል ነው? እዛው ተፈራርተን የምር ግን ትቀርቢኛለሽ? እንቀራረብ።
ያው ቤቲ ጓደኛዬ ነች።
ለማለት በጣም ተናነቀሽ።
ማለት በጣም ነው የምታስብ፣ by the way የትኛውም situation ላይ የሚያስቀሽ ሰው ብባል ቤቲ ነው የምጠራው።
ለምን እንደማስቃት አላውቅም። ዝም ብላ ትስቅብኛለች።
በየኛ ነው የተዋወቅነው። ከዛ በፊት አንተዋወቅም ነበር። ብዙ ነገሮች አሳልፈናል። ከነዛ መሀል አንዱ ጸብ ነው። ታኮርፋለች በጣም። ከዛ ደግሞ ፍቅር፣ ብቻ ህይወታችን ውስጥ የሚያጋጥሙንን challenge ኦች share አድርገን ብዙ ነገር ነው የምናወራው አይደል? ማለት ማውራት አይገልጸውም እና እንደዚህ ቀርባታለሁ።
ብሌን በጣም አስቸጋሪ ናት።
በስመ አብ ስም
በጣም አስቸጋሪ ናት። እውነት ካሉት ውስጥ በቃ ሁላችንንም የምታናድደን የምታስቸግረን ሰው ብትኖር እሷ ናት።
ምን አርጌ? ይሄ ሀሜት ነው።
ግን ደግሞ በጣም እንወዳታለን።
እስቲ ምን አርጋ ብላችሁ ጠይቁልኝ። ምን አርጌ?
ብሌን ምንም አታረጊው ነገር አለ? በእግዚአብሔር ታይ።
እጮሃለሁ።
እጮሃለሁ አለች። ይኸው ጓ ነው የምትለው። በቃ ዝም ብላ በሰላም እያወራ ምናምን እንዴ አንቺ ምን ለማለት ፈልገሽ ነው ምናምን ነገር፣ ኧረ ታይ ብሌን ምናምን እያልኩ ብቻ ይኸው ተቻችለን እዚህ ደርሰናል። እግዚአብሔር ይመስገን።
ቤቲ፣ አቤት ቤቲ።
አቤት።
ከያሬድ ጋር ወይም ከሀይሌ ጋር ብዙ ትታያላችሁ። ምንሼ ነው?
ምንሼ ነው?
ጥያቄ።
ምንሼ ነው? ያሬድ ማለት የስራ ባልደረባዬ፣ ጓደኛዬና ወንድሜ ነው። የማትወዱት ምግብ? እኔ የማልወደው ምግብ ምንድን ነው? ብሌን ይሄንን ካላወቅሽ መቼም ጓደኛዬ ሆነሽ አታውቂም። በቃ።
ቤቲ by the way የማትወደው ምግብ የለም።
ኧረ ተይ፣ እሱ የለም ግን እግዚአብሔር ይስጥሽ ብሌን፣ ዱባ በቃ ዱባ።
ዱባ ወጥ። ማነው ረጅም?
አይቶ ይፈርዳል ሰው ማለት ብዙ ጊዜ እንዲሁም ማለት ነው በፊት ብዙ ሰው የሚለው ማለት ነው አንድ ላይ ስንሄድ ጸዲ ናት ከሁላችን የምትበልጠን እና ሁላችንም ማን ነው እኩል የቆረጣችሁ ምናምን ይለናል። አራታችን እኩል ነን በቃ ስንሄድ ምናምን ነገር።
እውነት ለመናገር ዝፈኑልን።
ጀምሪ።
ጀምሪ እንጂ እንዴ።
የአገሬ ልጅ አልኩኝ እሱን ባለ ዋሽንቱን፣ የወንዜ ልጅ አልኩኝ እሱን ሰምቼ ድምፁን፣ የአገሬ ልጅ አልኩኝ እሱን ባለ ዋሽንቱን፣ የወንዜ ልጅ አልኩኝ እሱን ሰምቼ ድምፁን፣ ጎንበስ ቀና እያለን አዝመራው ከፊቴ፣ ቁልቁል ሲወረወር ከማዶ ፏፏቴ፣ ዋሽንቱን ሲጫወት ልስልስ ባለ ዜማ፣ ደህናሁን አሰኘኝ ደህናሁን ከተማ፣ ከግራ ገብሱን ከቀኝ ስንዴውን አቋርጫ አልፌ ባየው ሸጋውን፣ ልቤን እያመሰው የዋሽንቱ ዜማ፣ ደህናሁን አሰኘኝ ደህናሁን ከተማ።
አሆ ማሚዬ።
ደህናሁን ከተማ።
አሆ ማሚዬ።
ተሰነባበተኝ።
አሆ ማሚዬ።
ሰማኸው የለም ወይ?
አሆ ማሚዬ።
ዋሽንቱ ሲጠራኝ።
አሆ ማሚዬ።
አንተ የአገሬ ልጅ።
አሆ ማሚዬ።
ሞያ ከማማ።
አሆ ማሚዬ።
ወጣው ካንተ ላድር።
አሆ ማሚዬ።
ሰለቸኝ ከተማ ከተማ ከተማ። ግጥሙ እንግዲህ መሀከል ላይ ከተሳሳተብኝ ይቅርታ።
እኔ አግዛታለሁ።
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው፣ የምናፍቅህ የምከተልህ ሁሌም ማስብህ። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው፣ የምናፍቅህ የምከተልህ ሁሌም ማስብህ። ለብቻዋ በላች እየየው ደማማይ፣ አልባል ይቅርብኝ እየየው ደማማይ፣ የላትም ጓደኛ እየየው ደማማይ፣ አልባል ይቅርብኝ እየየው ደማማይ፣ ልቤም አንተን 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 ያለለታ፣ ይመጣል ሰቀቀና ይመጣል ትዝታ፣ ልቤም አንተን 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 ያለለታ፣ ይመጣል ሰቀቀና ይመጣል ትዝታ።
ማን ነው አኩራፊ? ማለት ምንም እራሷ ትመልስ መልሽ። ማን ነው አኩራፊ?
አኮርፋለሁ።
እኔ አኩርፌ አንድ ቀን ማለት ነው እኔ አላኮርፍም። በእድሜ ታላቅ ማን ነው?
በወራት እበልጣታለሁ። ዓመተ ምሕረቱ አንድ ነው። 91 ነው አይደል የተወለድነው?
91 ነው።
91 ነው የተወለድነው። እኔ ህዳር ላይ 22 ሲይዝ ከዛ እሷ ግንቦት ላይ 22ቷን ትይዛለች።
እኔ ግንቦት የምታደንቁት አርቲስት?
ዘሪቱን በጣም ነው የምወዳት። Personality ዋ ደስ ይላል። አንድ ቀን አግኝቻታለሁ። ደስ ደስ የምትል ሰው ናት።
ቴዎድሮስ ታደሰን በጣም ነው የምወደው። ማለት እኔ እንጃ ወላ እነ ቤቲ ደውለው እነሱ ያሉበት መኪና ውስጥ የቴዲ ዘፈን ከተከፈተ ደውለው ሁላ ያሰሙኛልና እንዴት እንደምወደው ቃላት የለኝም። ቁጭ ብዬ ራሱ አንዳንዴ ማለት ነው የምጠይቃቸው ጥያቄ ምንድን ነው የምጠይቃቸው? ባየው ግን ምን እላለሁ?
አዎ ባዮ ምንድን ነው መሆነው ነው አንተ ላይ።
እና ሀይሌ ገሪማ ዳይሬክተር ነው፣ የጤዛ ደራሲና ዳይሬክተር። በጣም እውነት በጣም ነው የምወደው እሱ ነው። ጓደኝነት እንዴት ትገልጹታላችሁ? አንዴ ጥፋተኝነት፣
አንዴ ደግሞ ልክነት፣ ኩርፊያ መቅደም ያለበት ደስ ይላል ጓደኝነት። አዎ ፍቅር ጓደኝነት፣ አዎ ፍቅር
ጓደኝነት። ግለጪ ግለጪ። አሁን በዚህ ዘፍና እንትን ልትል አትናገር።
ጓደኝነት በጣም ደስ ይላል። አሁን ከቤተሰቦች ጋር ከምታሳልፈው ጊዜ ይልቅ ከጓደኞች ጋር የምታሳልፈው more ደስ ይልሃል። በተለይ በእኛ እድሜ ስትሆን በቃ የፈለግከውን ነገር ታወራለህ፣ የፈለግከውን ነገር ታደርጋለህ። ቤተሰቦች ጋር ያን ያህል ግልጽ ላትሆን ትችላለህ እና ጓደኛ ከለላ ነው። በችግር ጊዜ ለቤተሰብ የማይነገሩ ግን ቅርብህ ለሆነ ሰው የምትነግረው ሚስጥር ለጓደኛህ ነው እና ጓደኝነት ደስ ይላል፣ ደስ ይላል ጓደኝነት።
አዎ ጓደኝነት ያው ቤቲ ጥሩ እንገልጸዋለች እና እንዲህ እሺ መሸነጋገል የሌለበት የእውነት ዓለም ነው። ጓደኝነት ውስጥ የሆነ ጸጋ ነው አይደል? ጓደኝነትም ጸጋ ነው፣ ከፈጣሪ የተሰጠ ጸጋ ነው እና ብዙ ነገርህን cover ታደርግበታለህ። ግን አንድ ቀን እንደዚህ አውርተን አናውቅማ።
ለምንድን ነው የምመቺን ታዲያ እንዴ?
ስለ ቤተሰቦቻችሁ ንገሩ።
እኛ ቤት ሁለት ወንድ ሁለት ሴት አለን። ወንድሞቼ ሁለት ናቸው፣ አንድ እህት አለችኝ። ከዛ ከእናትና ከአባቴ ጋር አንድ ላይ ነው የምኖረው። በጣም supportive ናቸው። ለነሱም ለሁሉም ለጓደኞቼ ምናምን ጭምር ቤተሰብ ናቸው። የእናቴና የአባቴ በተለይ የፍቅር ህይወታቸው ምናምን ነገር ለእኛም ምሳሌ ይሆናል። በጣም ነው ደስ የሚሉት፣ በጣም ነው የሚዋደዱት። ብዙ ችግሮችን አልፈዋል።
እኛን ለማሳደግ በጣም ብዙ ነገር ለፍተዋልና ይሄ በጣም መጥፎ ቦታዎች ተብለው የሚወገዙትን ቦታዎች ያየሁት ወንድሞቼ፣ እህቴ፣ አባቴ ባለበት ምናምን ይሄ ቤት አየሽ እንደዚህ ነው ይጎዳል፣ እንደዚህ እንደዚህ ያለው ምናምን እዩ ምናምን ነገር ያሉኝ እነሱ ናቸውና በህይወቴም በጣም በቃ ዘልዛላ እንዳልሆን ወይ እነዛ መጥፎ ቦታዎችም ላይ እንዳልገኝ ምናምን ያደረጉኝ መጀመሪያ ከነሱ ጋር ያንን ቦታ ማወቄ ነው ብዬ አስባለሁ። እና ቤተሰቦቼን፣ እህት ወንድሞቼን በጣም አድርጌ ማመሰገን እፈልጋለሁ በዚህ ሰዓት።
ቤት ውስጥ አምስት ነን ልጆች ማለት ነው። እና አባቴን አላውቀውም በህይወት። እኔ 3 አመቴ ምናምን እያለ ነው ያረፈው እና አባቴን ግን አውቀዋለሁ። ጥሩ ሰው እንደነበር ከብዙ ሰዎች እሰማለሁ። ከዛ በመቀጠል ደግሞ በጣም ጀግና እናት ነበረችን፣ ያው ለሁላችንም ዋጋ የከፈለች። እና በእናታችን በኩል በጣም እንደነገርኳችሁ ጠንካራ እናት ነው ያሳደገችኝ። አምስት ልጆችን ለብቻዋ ነው ያሳደገችው እና እዚህ ላይ ለመቆሜ ዋጋ ከፍላልኛለች። ትምህርት ቤት ውስጥ everywhere perform ማድረግበት ቦታ ምናምን ድሮ ላይ አሁን የምቆምበትን ቦታ ትተነብይልኝ ነበርና
ኧረ ተይ።
ይቅርታ። እና ጠንካራ ማለት እናታችን ያስተማረችን ጥንካሬን፣ ብርታትን፣ ህይወቴ ላይ የሚያጋጥሙኝ ነገሮች ሁሉ ሌላ ሰው ላይ እንትን እንዳልል፣ እንዳላላክክ፣ በቃ ጥንካሬን፣ ማሸነፍን፣ አልፎ መሄድን ያስተማረችን። እና ትምህርት ቤት ሚኒ ሚዲያ ዛሬ ዜና አቀርባለሁ ምናምን ብዬ ከቤት ወጥቼ ተማሪ ፊት ላቀርብ ስል መታ ምናምን ዜናዬን ተከታትላልኝ የምትሄድ እናት ነበረችኝ። እና እናቴን በጣም ማመስገን እፈልጋለሁ። ከዛ ሲያልፍ እናቴ በህይወት የለችም ብዬ feel እንዳላረግ እናቴ የሆነች እህት አለችኝ፣ ሰላም ትባላለች። እና እሷ ደግሞ ከዛ ቀጥሎ ለእኛ ዋጋ ከፈለችና እህትና ወንድሞቼን በጣም ነው የምወዳቸው። ምድር ላይ ዋጋ ምከፍልላቸው ማለት አሉኝ ብዬ የትኛውንም አይነት ዋጋ ልከፍልላቸው የምችለው፣ ላመሰግናቸው የምችል እኔ እንጃ ብቻ ቃል የለኝም። እና የአክስትን ፍቅር፣ የአክስትን meaning ደግሞ እንድረዳ ያደረገችኝ አክስት አለችኝ። ምንትዋብ ብዬ ጠርቻት አላውቅም። ጭጭሽ ነው ስሟ። እና ስለ ቤተሰብ ማውራት ከባድ ነው፣ ሁላችሁም ታውቁታላችሁ። እህት ወንድሞቼ በጣም ነው የምወዳችሁ።
ከባድ ችግር ገጥሟቸው ያውቃል ወይ?
አዎ እንዴ፣ በጣም ብዙ። መንገድህ ሲስተካከል፣ መንገድህን ስትጀምር ችግር ይሆኑብኛል ብለህ የማታስባቸው ነገሮች ችግር ይሆኑብሃል። ለምሳሌ እኔ ቤቲ ታውቃላችሁ አይደለ? ልክ የኛ ከገባ በኋላ በቃ ከህይወቴ ውስጥ የሆነውን መንገድ ጀምሬያለሁ ብዬ አስብ ነበረ። እና ልክ ስትጀምር አንዳንድ ሰው ደስ ይላል፣ አንዳንድ ሰው ደግሞ ይከፋዋል አይደለ? እና አክስቴ አባቴ እህት life ኤ ውስጥ ችግር ሆናብኝ ነበር። Literally አላማራትም ማለት እንድጠነክር ጎበዝ እንደሆን ነው ያረገች። በዛውም ልክ ደግሞ ጥሩ ሰዎችም ማን ነበር ከኔ ጋር ሊሆን የሚችለው? ብቻ ብዙ ነገር ትምህርት ይሆናል። ህይወት ውስጥ ችግርም የሆኑ ሰዎች ትምህርት ይሆናሉና እሷን ማመስገን እፈልጋለሁ። Like አሁን የቆምኩት ጠንክሬ በርትቼ ነው እንጂ ወድቄ አይደለም። እና thank you ማለት እፈልጋለሁ። በይበልጥ ሜካፕ ማን ይወዳል?
ከ character ሯ መነሳት እንችላለን።
አይደለም።
የሎሚ character በጣም በቃ መዘነጥ ምናምን ይሄ exaggerated የሆነ ሜካፕ ሳይሆን ቆንጆ መሆን፣ ራሷን መጠበቅ ምናምን ነገር ትወዳለች እና
በህይወታችን ነው የተባለው። በህይወታችን ነው አይደል ጥያቄ?
እኮ በ normal life ሽም እንደዛ ነሽ እኮ፣ በጣም exaggerated የሆነ ሳይሆን።
ቤቲ አንቺ ነሽ የሜካፕ ፎቶ ይታይ ብዛቱ ሜካፕ የተሰራችበት በጣም ነው የምትወደው ሜካፕ።
እሱማ ስራ ነው። ስራ ነው፣ ጥበባቸውን ለማስተዋወቅ ነው እንጂ የምንሰራው የተለየ ፍላጎት ምናምን ኖሮን ቢሆንማ normal ህይወቴ ላይም እየተቀባባው ሄድ ነበረ።
አይ normal ህይወታችን ላይ actually
አንቀባባም ማለት መንገድ ላይ ምናምን ብታዩን አሁን የሆነ ፕሮግራም ምናምን ሲኖር ትንሽ እንደው ቆንጆ ለመሆን እንሞክራለን እንጂ በተለይ የኛ ድራማው ላይ ምናምን ተቀርጸን ወጣን ሹሩባ ሁለት ቦታ እንደዚህ ተይዞ ምናምን ቦሌ መንገድ ላይ ምናምን እንደዛ ነው ስንሄድ
በተወሰነ መልኩ ሰው ይለየናል። አዎ ጸጉራችን ያው ለ character ኡ እንደተሰራው ነው።
ኢትዮጵያን እንዴት ትገልጫታለሽ?
ሰማዩ ላይ ቢታይ ቀለም
የእሷ ነው እንጂ ሌላ አይደለም።
የመጪው ዘመን
ፊት ናት መሪ
ዛሬ ዓለም ቢላት
ኋላ ቀሪ፣ ተውኝ ይውጣልኝ ልጥራት ደጋግሜ፣
ኢትዮጵያ ማለት ለእኔ
አይደለይ ስሜ፣ ቢጎል እንጀራ ከመሶቡ ላይ እናት በሌላ ይቀየራል ወይ?
ጥሩ አገላለጽ።
አንተ በቃ ግልጽ ነው ያደረገው በቃ ጥያቄው። በህይወቴ ሳላሳካው ማለፍ አልፈልግም የምትሉት ነገር?
እናቴ ለእኔ አሪፍ እናት ነበረች። በጣም ጀግና እናት። ያው ሁሉም ሰው እናቱን ያሞግሳል፣ ተመሳሳይ ነው። እኔ እንጃ የሌላ ሰው እናት ሆና ባያት ምቀናባት እናት ናት። ዋጋ ከፍላልኛለች፣ ለሁላችንም ዋጋ ከፍላለች እና ቆሜ እንድታየኝ የምትፈልገው ቦታ ነበረ። ቤተሰቦቼ ብዙ ዋጋ ተከፍሎልኝ እዛ ቦታ ላይ እንድቆም ይፈልጉታል። የሆነ ጀግና ሴት፣ ጠንካራ ሴት፣ confidence ያላት ሴት፣ ብቃት ያላት ሴት፣ አይደለም ለራሷ ለሌላ የምትተርፍ ሴት እንደሆን ይመኙ ነበርና እንዴት ነው የሚያስቡልኝን ነገር ወይም እንድቆምበት የሚያስቡት ቦታ ላይ ሳልቆም እንትን ማለት አልፈልግም።
ሳላሳካው ማለፍ የማልፈልገው ነገር ከልጅነቴ ጀምሮ ስጓጓለት የነበረ ቦታ አለ። እዚህ ቦታ በቃ መድረሻዬ ነው ብዬ የማስብበት ቦታ አለ። በሙዚቃውም ሊሆን ይችላል፣ በትወናም፣ በትምህርቴም። በሙዚቃ በኩል ብትለኝ እንትን ሊል ይችላል፣ ሊያስቅ ይችላል ምናምን ለሰው፣ ግን እኔ ራሴን የማየው በቃ international level ላይ እደርሳለሁ ብዬ አምናለሁ እና እዛ ላይ መድረስ በጣም ትልቁ ህልሜ ነው እና ደግሞ በጣም ማሳካት እፈልጋለሁ እሱ። እስካሁን ድረስ ስለተከታተላችሁን በጣም አድርገን እናመሰግናለን። በጣም ከባባድ የሆኑ ጥያቄዎችን አላካችሁልንም እና በዚህ አጋጣሚ በጣም አድርገን እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ያው ፈገግታ React ላይ ነው የምንገኘው እና የፈገግታ React ን የዩቲዩብ page subscribe ማድረግ እንዳትረሱ፣ Like፣ share፣ comment አድርጉ።
Like፣
እንወዳችኋለን፣ እናመሰግናለን።
መልካም።